እስካሁን በአዋጅ እውቅና ሳይሰጠው መቆየቱ እንደ ተራ NGO አድርጎት ቁመናውን ወደ ታች በጣም ዝቅ እንዲል እንዲቀጭጭ አድርጎት ቆይቷል። ይሄ ምንም ጥያቄ የለው። ለምሳሌ የሐጅ ጉዳይ አለ። የሐጅ ኮሚሽን በህግ ደረጃ በአዋጅ ደረጃ የተቋቋመ መንግስታዊ አካል ጋር ሄደን ነው የምናወራው፣ ከሳውዲ መስሪያ ቤት የሐጅ ሚኒስቴር ጋር። እና እነሱ እንደው የሞራል ድጋፍ ለመስጠት በሚል ብቻ ተቀብለው ያነጋግሩናል እንጂ እናንተን አናውቃችሁም ቢሉን ይችላሉ። ስለዚህ ለኢትዮጵያውያን ሙስሊሞች ሁጃጆቹ፣ ሙዕተሚሮቹ እዛ ሄደው አግባብ ባለው መልኩ እንዲስተናገዱ ወይም ይሄ ተቋሙ ማስተናገድ እንዲችል አላደረገውም በ NGO መቆየቱና ይሄን ከን ነበረ። እዚህ ሀገር እስላማዊ ኮሌጆችና ዩኒቨርሲቲዎች የአንደኛ ይሄ ኢብቲዳእያና ሳነውያ የሚባለው እንዳለ ሆኖ እሱም የለም ለነገሩ እዚህ ሀገር፣ ምናልባት ሀረር ላይ ይኖር እንደሆን ነው እንጂ የተሻለ የሁለተኛ ደረጃ እስላማዊ ትምህርት ቤት ሌላው ሀገር በእንዲህ even ደሴም እንኳን አላየሁም። መድረሳ ኢብቲዳእያ ነው ያለው። እነዚህን መዳሪሶች ለማቋቋም ለማሳደግ ወደ ላይ ወደ ተሻለ ደረጃ አላበቃውም ነበረ። እኔ አንድ ጊዜ ለአዝሃር የውጭ ግንኙነት ደብዳቤ ጻፍኩለት። ኮሌጅ ላቋቁም ነው እዚህ ሀገር ላይ፣ ታጁል ዑሉምን ላቋቁም ነውና እባካችሁ ምን ትረዱኛላችሁ፣ ምን ትመክሩኛላችሁ ብዬ ለዓላቀተል ኻሪጅያው ለ external relation አላቸው ለእነሱ ስጽፍ they say እንዴ ኢትዮጵያ ውስጥ እስላማዊ ኮሌጅ የለም እንዴ ነው ያሉት። كان من المفروض ከአዝሃር በፊት እዚህ ሀገር እስላማዊ ኮሌጅ መቋቋም ነበረበት የሚል እምነት ነው ያላቸውና በጣም ነው የገረመኝ። እንደው እኛ እዚህ ሆነን ተገንዝበነውም አናውቅም። እና እንዲህ ያሉ ለማህበረሰቡ አገልግሎት የሚሰጡ ነገር ተቋማትን ለማቋቋም ያለ መቻል ችግር አስከትሎበታል። ይሄ መሰናክሉ ነው። ቅድም ያልኩኝ ነበረ፣ የአውቃፍ ተቋማትን፣ የዘካ ቤቶችን፣ ሌሎች የሐጅ ኮሚሽኑን፣ የእስላማዊ ትምህርት ቤቶችን ከውጭ ሀገር scholarship ሲመጣ ከውጭ ሀገር የመጡ scholarship ን እንኳን በአግባቡ ለመጠቀም የሚያስችል ቁመናም አልነበረም። ስለዚህ በዚህ ምክንያት የድርጅቱ አቅም በጣም ዝቅተኛ በመሆኑ ያንን አቅሙን አሁን መልሶ ሰጥቶታል ብዬ ነው ያሰብኩት። ያ አሁን በአዋጅ መቋቋሙ እንዲህ ያሉትን አቅሞች capacity ዎች gain እንዲያደርግ አድርጓቸዋል። ከዚህ በላይ የእጓለ ሙታን የአይታሞች መእዋ ሰርቶ ማሳደግ የሚችልበት አቅምም አላገኘም። በስርዓት የተዘረጋ የምርጫ ሂደትም ስላልነበረ የሙስሊሙ መሪዎች ህዝቡ የሚያምንባቸው ሰዎችም እንዲገቡበት እድሉም ስላልነበረ የአንድ ሚኒስቴር መስሪያ ቤት የአንድ desk ኃላፊ ጣልቃ የሚገባበትም አይነት ቤት ስለነበረ ያ ሁሉ መስራት የሚገባውን የሚጠበቅበትን ለማህበረሰቡ ሊሰጥ የሚገባቸውን ግልጋሎቶች እንዳይሰጥ አድርጎታል። በጥቅሉ ይኸው ነው። በቃ ለማህበረሰቡ ማበረከት የሚገባውን አገልግሎት እንዳያበረክት ያደረገው የመጅሊሱ በህግ እውቅና ያለማግኘት ጉዳይ ነው። ስለዚህ ምን ማለት ነው? አሁን ይሄ እውቅናው ሲገኝ እነዚህን እስከ ዛሬ ድረስ ሊሰራቸው ያልቻላቸውን የህግ ማነው የህጋዊ እውቅና ባለማግኘቱ ሳይሰራቸው የቀራቸውን assignment ኦቹን፣ homework ኦቹን፣ ቤት ስራዎቹን አሁን ለመስራት ያስችለዋል የሚል እምነት ነው ያለ። ድርጅት መሳሪያ ነው እንደምታውቀው።
መሳሪያውን በአግባቡ ካልተጠቀምክበት፣ ይኸው የመሳሪያው አጠገብህ መቀመጥ ዋጋ የለውም። ስለዚህ ህዝቡ መጅሊሱን እንደ መሳሪያ፣ ወፍጮ ከሆነ እንዲፈጭበት፣ መኪና ከሆነ መኪናውን እየነዳ የሚፈልጋቸውን አገልግሎቶች እንዲያገኝበት ማድረግ ስላለበት መጅሊሱን በቅርብ ሆኖ በትኩረት፣ ከእንግዲህ በኋላ ቀልድ የለም። መጅሊሱ ትልቅ መሳሪያ ነው። አሁን ካሁን በኋላ በተለይ ከዚህ በኋላ አልሆነ ሰው እጅም እንዳይገባ መከላከልም ያስፈልጋል። አልሆነ ሰው እጅ እንዳይገባ መከላከል ያስፈልጋል። በአግባቡ መጠቀምም ያስፈልጋል። ስለዚህ ለማህበረሰቡ የሚፈለጉ በጣም በርካታ ስራዎች አሉ። እኛ ቅድም እያልኩኝ ነበረ፣ ቅርሶች አሉት የኢትዮጵያ ሙስሊሞች። አንድ የቅርስ ማዕከል የለውም። እውነቱን ለመናገር ብቃት ያለው፣ ሊጎበኝ የሚችል፣ ይኸው ዓለም አቀፍ ቱሪዝምን እንኳ ሊስብ የሚችል፣ አለዛ እዚህ ሀገር በጣም ትልልቅ የፊቅህ፣ የሐዲስ፣ የተፍሲር ኩቱቦች በእጅ ተጽፈው የተቀመጡ አሉ። የት አሉ ብሎ ማንም አይጠይቅም። ምን ጠቀሜታ ምን ፋይዳ አላቸው ብሎ ማንም አይጠይቅም። ይኸው እንዲህ እንዲህ ያሉ ነገሮች ስላሉ ቅርሶቹን አሰባስቦ የነቢያችን ሰለላሁ ዐለይሂ ወሰለም ደብዳቤ ለነጃሺ፣ ለአስሐመተ ነጃሺ፣ ለሱ ለአስሐማ ብኑ አብጀር የጻፉት ደብዳቤ እዚህ ሀገር የለም። ያ ደብዳቤ የኛ ቅርስ ነው። ቱርኮቹ ሲጠየቁ ያሉት ምንድን ነው? እናንተ ማናችሁ? የታለ የኢትዮጵያን ሙስሊሞች በሕግ የሚወክላቸው ተቋም አቋም የታለና እንሰጣችኋለን፣ ተደራጅታችሁ ይሄ በሕግ እውቅና ያለው፣ recognized የሆነ እውቅና ያለው ድርጅት ሲኖራችሁ ያኔ እንሰጣችኋለን ነው ያሉት። ይኸው እና እዚህ ደረጃ ነው ያለው። ስለዚህ አሁን እዚህ ሀገር ላይ አሁን የኢትዮጵያ እስልምና ጉዳዮች ምክር ቤት ከሚሰራቸው ትልልቅ ስራዎች አንዱ በከፍተኛ ደረጃ የተደራጀ፣ በባለሙያዎች የሚመራ የኢትዮጵያ የሙስሊሞች የቅርስ ማዕከል ከደዌ፣ ከወሎ፣ ከወረባቦ በአፋር በኩል አድርጎ ጅቡቲ ዝም ብሎ ፈረንጅ ሲቸበችበውና ሲገዛው ሲሸጠው የሚውለው ነው የሆነው ቅርሶቻችንና የሄዱትንም ቅርሶች የማስመለስ፣ ያሉትንም አሰባስቦ ቁም ነገር ላይ የመዋል፣ እንደገና የዑለማዎቻችንን ኩቱቦች መጽሐፎቻቸውን የማተም፣ ለማህበረሰባችን አገልግሎት እንዲውል የማድረግ፣ እነዚህ ሁሉ ትልልቅ ኃላፊነቶች ይጠብቁታል የእስልምና ጉዳይ ምክር ቤቱና እኒህን ሊሰራ ይገባል። ለዚህ ደግሞ ህዝቡ ከጎኑ ሊቆም ይገባል። መቼስ በቀን ለታክሲ ብር ከ50፣ 2 ብር፣ 3 ብር፣ 5 ብር፣ 10 ብር እናወጣለን። ምን አለ ለመጅሊሱም በህጋዊ መንገድ ገንዘብ እንዲያገኝ አድርጎ ያገኘውን ገንዘብ የት ላይ እንደዋለው ተከታትሎ ተቆጣጥሮ ኦዲት አድርጎ የማስኬድ ስራ ከህዝብ ነው የሚጠበቀው። ስለዚህ መሳሪያውን እንደ ቀላል ሊያየው አይገባም ነው የምለው። መጀመሪያ የአባቶቹን የአያቶቹን ታሪካቸውን፣ እውቀታቸውን፣ ሱሉካቸውንም ጭምር ተቅዋቸውን፣ ዙሁዳቸውንም ሊወርስ ይገባል። እሱን ካወቀ የሚቀጥለው ደግሞ እነሱ ካቆሙበት የመቀጠል ስራ ነው ያለ። ለምሳሌ የተጻፉ መጽሐፎች አሉ። የባሆች ሼክ ሁሴን ሐቢብ ረሒመሁላህ በሐበሻ ከታወቁት ታላላቅ ሙአሊፎች የመጀመሪያውን ቦታ ይይዛሉ ይሏቸዋል። እነ ሼክ መሐመድ ታጁ የቁርአን ተፍሲር አላቸው። رجل حبشي فسر القرآن الكريم باللغة العربية። አላህ ያሳይህ። ደግሞ ያሉበት ሀገር እኮ መብራት እንኳ መንገድ እንኳ የሌለው እኮ፣ ወራህመኖ ባሆች ይባላል። ሰፈራ የባሆች ሼክ ነው የሚባለው። እሳቸው ቁርአኑን ፈስረውታል። ልክ እንደነ ጀላለይን፣ እንደ ጀላሉ ስዩጢ፣ እንደነ ጀላሉል መሐሊ፣ ልክ እንደነ በይዳዊ፣ ልክ እንደነ ከሻፍ ባለቤት እንደነ ዓላመቱ ዘመኽሸሪ እንደ ሌሎቹም ሙፈሲሮች ፈስረውታል። ስራቸውን እንኳን የሚያውቅ የለም እኮ። እንደዚህ ያሉ ስራዎች አሁን እሳቸው ይሄ መጽሐፍ ጽፏል። ሌሎችም ብዙ ኩቱቦች በተለይ በሐነፊያ መዝሀብ ከሽሩጥ ሶላት ጀምሮ እስከ ዊቃየቱ ሪዋያ ድረስ የመጨረሻው መትን ነው በፊቅህ አልሐነፊያ بالمذهب الحنفي እና የእነሱ ለእያንዳንዳቸው ሸርህ ጽፈውላቸዋል፣ ማብራሪያ ጽፈውላቸዋል። ሌሎችም ኩቱቦች አሏቸው ሙአለፋቶች። እነዚያ ከመሆኑ ጋራ አንዱም እንኳን ሶለዋቱን ተንቢሁል አናምን እሱን ሸርሐውታል። መስረሑል አፍሃም ብለው መስረሑል አፍሃም አንድ የአስመራ ሰዎች ናቸው ወስደው መስር አስጠብዐውላቸዋል። ከሱ በስተቀር የተጠበዐ ኪታብ የላቸው። ይህንን መኖሩን አስታውሶ እሳቸው መጽሐፍ ጻፉ። እኔ መጽሐፍ መጻፍ ባልችል የእሳቸውን መጽሐፍ ኢላ ሐይዝል ውጁድ ወደ ውጭ እንዲወጣና ኡማው እንዲጠቀምበት የማድረግ ግን ኃላፊነት አለብኝ። ይህንን መስራት ይኖርበታል። ይሄ ነው አባቶች ካቆሙበት የመቀጠል ስራ መሰራት አለበት የምንለው። ለዚህ ደግሞ መጅሊሱ ትልቅ ሚና አለው፣ contribution አለው። መጅሊሱ እንደ ተቋም ብቻውን አይደለም። ህዝብ ሲኖርበት፣ ሰው ሲኖርበት ነው። አመራር leadership ሲኖርበት ነው። ተገቢውን leadership እንዲያገኝ በየጊዜው መከታተልን አይመለከተኝም የሚባል ነገር የለም። ሁሉም ይመለከተዋል። መጠቀም ያስፈልጋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እንደ ምሳሌ በወስዳት እሷ እዚህ ሀገር ላይ በጣም እዚህ ሀገር ላይ ብቻ አይደለም፣ በአፍሪካ ደረጃ ጠንካራ ከሚባሉት የ civil societies አንዷ ናት። የሲቪል ማህበረሰብ ከሚባሉት ትልቁና ጠንካራው የኢትዮጵያ ኦርቶዶክስ ይሄ ቤተክርስቲያን የሀገሩን ቅርስ ለመጠበቅ ችሏል። መምህራኑን፣ ቀሳውስቱን፣ አስተዳዳሪዎቹን መመገብ ችሏል። የእኛ እኮ ዑለሞቻችን ጦማቸውን እያደሩ ነው እኮ የሚውሉት። ኢማሞቻችን ደሞዝ ጊዜ ሲደርስ እባካችሁ ለኢማማችን ደሞዝ እናዋጣ እየተባለ አይደለም እንዴ? እና embarrassing ነው ደግሞ በጣም በሚያሳፍር ሁናቴ በጣም በሚያሸማቅቅ እዛው ተቀምጠው እባካችሁ ለኢማማችን ደሞዝ እናዋጣ፣ የውሃ የለንም ለመስጂድ የሚከፈልና እባካችሁ ለኤሌክትሪክ ነው። ከዚህ አዘቅት መውጣት ይኖርበታል ሙስሊም። ለዚህ ደግሞ የእስልምና ጉዳይ ጉባኤዎቹ ትልቅ መሳሪያ ናቸው። ከመንግስት ጋር መነጋገር ይችላሉ፣ መጻጻፍ ይችላሉ፣ መዋዋል ይችላሉ። ጉዳይ ማስፈጸም ሲያስፈልግ ሄደው በድርጅት ደረጃ ጉዳያቸውን አስፈጽመው ይመጣሉ። ስለዚህ እነዚህን መጠቀም ያባት ነው የግድ ነው እና ችላ ሊላቸው አይገባም የሚል ነው እምነቴ።
አዎ ኢንሻአላህ እንግዲህ ሐቂቃ ይሄ የመሻይኾች ልፋት ነው፣ የዱዓቸውም ውጤት ነው፣ የልፋታቸውም ውጤት ነው። አሁን ከ5 ደቂቃ በፊት ከአፋር ተደውሎ ነበር አሁን እና እዛ ያሉ በጣም ተደስተው መሻይኾቻችን እና አንይ ጀምሮ የደከሙበት ብለው ነገሩኝ። እና ሐቂቃ ነው የምለው አሁን ወጣቱ ህብረተሰብ የድሮ ልፋቶች ዑለሞች የደከሙበትን ስለሆነ ወጣቱ ዑለማ ምክር ቤት በሚወስደው ውሳኔ በሚሰጥ መመሪያ በተለይ እነ ሙፍቲ የበላይ ናቸውና በሚሰጡት መመሪያ ወጣቱ ተከትሎ መሄድ አለበት።